ሰላም ጤና ይስጥልን ክቡራትና ክቡራን ውድ የሸገር የዜና እወጃችን የመረጃ ቤተሰቦቻችን እንደምን ቆያችሁልን እስከዚህ ሰዓት እያልን ዛሬም እንደተለመደው በተለያዩ ሀገርኛና ዓለም አቀፍ ሁኔታዎች በተለይም ደግሞ በዛሬው ዕለት በሀገር ውስጥ ትኩረት በማድረግ የሀገር ውስጥን ዜናዎች ስፋት የምንመለከት ይሆናል። በተለይም ደግሞ የሚከተሉት ሁለት ዜናዎች ላይ በማተኮር በሰፊው በትንተና መልክ የምንመለከት ይሆናል። Like፣ subscribe፣ share ማድረግ አይረሳ እንላለን። ይህ ሸገር ነው። በመጀመሪያ የምንመለከተው አላማጣና ኮረም ከተሞች እንዴት ሰነበቱ የሚለውን ነው። የተለያዩ ሚዲያዎች በሰፊው ቃኝተውታል። እኛም እንቃኘዋለን። በመቀጠል በሁለተኛነት የምንመለከተው አሁንም በኢትዮጵያ አየር መንገድ አደጋ ሕይወታቸውን ያጡ መንገደኞች ቤተሰቦች ቦይንግ በወንጀል እንዲከሰሱ ጠይቋል። ይህንንም በስፋት እንቃኛለን። አብራችሁን ቆዩም እንላለን። ይህ ሸገር ነው። የሰሜን ኢትዮጵያን ጦርነት ተከትሎ በአማራ ክልል ስር ሲተዳደሩ የቆዩት የራያ አካባቢዎች ያለ አስተዳዳሪ ወደ ሁለተኛ ሳምንታቸው እየተሻገሩ ነው። ከየካቲት ጀምሮ አልፎ አልፎ ሲከሰት የነበረው በህወሓት ታጣቂዎችና በአካባቢው ሚሊሻዎች መካከል ሲደረግ የነበረው የተኩስ ልውውጥ ከሚያዝያ 5 2016 ዓ.ም ጀምሮ ከፍ ባለ ሁኔታ ተካሂዶ ከሰሜን ኢትዮጵያ ጦርነት ወዲህ የነበረውን መዋቅር ቀይሮታል። ላለፉት 3 ዓመት ገደማ አካባቢዎቹን ሲመሩ የነበሩት ከአማራ ክልል በኩል የተሾሙ አስተዳዳሪዎች ከሚመሯቸው የራያ ወረዳና ከተሞች ሸሽተው ቆቦ ከተማና ሌሎች አጎራባች አካባቢዎች ውስጥ ተጠልለዋል። በቆቦ ከተማ የሚገኙት ከራያ አካባቢዎች የሸሹት የመንግስት ሹመኞች ብቻም አይደሉም። የተባበሩት መንግስታት ድርጅት የሰብአዊ እርዳታ ማስተባበሪያ ጽሕፈት ቤት ኦቻ በዚህ ሳምንት መጀመሪያ ባወጣው ሪፖርት 50 ሺህ ሰዎች ከራያና እንደተፈናቀሉ አስታውቋልም። ከተፈናቃዮቹ ውስጥ 42 ሺህ ያሉ የሚገኙት በሰሜን ወሎ ዞን ስር በምትገኘው ቆቦ ከተማ እንደሆነ ጽሕፈት ቤቱ ገልጿል። ሌሎች የራያ አካባቢዎች ነዋሪዎች ግን አሁንም ባሉበት ኑሯቸውን ቀጥለዋል። አስተዳዳሪ የሌላቸው ከተሞች የአማራና የትግራይ ክልሎች የየራሳቸው አስተዳዳሪዎች የተሾሙላቸው የአላማጣና የኮረም ከተሞች ያለምንም አስተዳዳሪ ከቀሩ 2 ሳምንታት ተቃርበዋልም። ከሁለቱም ክልሎች የተሾሙ አመራሮች የሚገኙት በየክልላቸው ውስጥ በሚገኙ አጎራባች አካባቢዎች ውስጥ ነው። በአላማጣና ኮረም ከተማዎች ውስጥ የፌዴራልና የመከላከያ ሰራዊት አባላት እንደሚገኙ ያነጋገራቸው የሁለቱ ከተማዎች አምስት ነዋሪዎች ተናግረዋል። በከተሞቹ ውስጥ የሚገኙት የፌዴራል መንግስት እንዲሁም የአካባቢ አስተዳደሮችን ተቋማትና ቢሮዎች እየጠበቁ ያሉት በሁለቱ የጸጥታ አካላት መሆኑን ነዋሪዎች ገልጸዋል። ቢቢሲ ያነጋገራቸው የአላማጣ ከተማ ነዋሪዎች በአሁኑ ሰዓት ከተማዋ ውስጥ አንጻራዊ ሰላም እንዳለ ጠቅሰዋል። ባንኮች፣ የኢትዮጵያ ቴሌኮም ቢሮዎች እንዲሁም የተወሰኑ መደብሮች መከፈታቸውንም ሶስት ነዋሪዎች ተናግረዋል። አንዳንድ መደብሮች ያልተከፈቱት አካባቢዎቹ ላይ አስተዳዳሪ አለመኖሩ በፈጠረባቸው ስጋት ምክንያት መሆኑን የሚናገሩ አንድ የአላማጣ ነዋሪ በከተማ ውስጥ የሚገኙ የፌዴራል ፖሊስና የመከላከያ ሰራዊት አባላት እየተንቀሳቀሱ ያሉት በዋና የአስፋልት መንገዶች ላይ እንደሆነ አስረድተዋል። ከትግራይ ክልል በኩል የተሾሙት የአላማጣ ከተማ ከንቲባ አቶ ዝናቡ ደስታም በተመሳሳይ በከተማዋ ሁለቱ የፌዴራል መንግስት ኃይሎች ቢኖሩም የጸጥታ ሁኔታ በበቂ ሁኔታ እየተሸነፈ አለመሆኑን ለቢቢሲ ተናግረዋል። በአማራ ክልል በኩል የተሾሙት የአላማጣ ከተማ ከንቲባ አቶ ኃይሉ አበራ በበኩላቸው የመከላከያ ሰራዊት እና የፌዴራል ፖሊስ አባላት ከተማዋ ውስጥ መኖራቸውን አንስተው በአሁኑ ሰዓት ስላለ ሁኔታ ግን ዝርዝር መረጃ እንደሌላቸው ጠቅሰዋልም። በትግራይ ክልል የታጣቂዎች እንቅስቃሴ አሁንም እንዳለ በስፋት ይነገራል። በትግራይ ክልል በኩል የራያ አካባቢ ወረዳና ከተማዎቹን በስሩ የያዘው የደቡባዊ ትግራይ ዞን ዋና አስተዳዳሪ አቶ ሀፍቱ ኪሮስ በኮረም ከተማ የትግራይ ክልል ታጣቂዎች ገብተዋል ስለመባሉና ታጣቂዎቹ ፈጽመዋቸዋል ስለተባሉ ድርጊቶች ከቢቢሲ ጥያቄ ቀርቦላቸዋል። በአሁኑ ሰዓት በኮረም በጣም የተረጋጋ ሰላምና ደህንነት መፈጠሩን የሚናገሩት ዋና አስተዳዳሪው ኮረምና አላማጣም ላይ በአሁኑ ሰዓት የፌዴራል ኃይሎች የጸጥታና ሰላሙን የመጠበቅ ስራ በከፍተኛ ሁኔታ እየፈጸሙ ነው ብሏልም። አቶ ሀፍቱ የትግራይ ክልል ታጣቂዎች በከተማ ስለመግባታቸውና በትምህርት ቤቶች መስፈራቸው ማረጋገጫ ከመስጠትም ሆነ ከማስተባበል ተቆጥበዋል። እንደ ራያ ባሉ አካባቢዎች ላይ ከዚህ ቀደም በፌዴራል መንግስትና በትግራይ ክልል ጊዜያዊ መስተዳደር መካከል የነበረው ከመከላከያ ሰራዊት ውጭ ሌላ ታጣቂ ኃይል አይኖር የሚለው ንግግር መቀየሩን ዋና አስተዳዳሪው ገልጸዋል። የፕሪቶሪያ ስምምነት የተፈራረሙት የፌዴራል መንግስቱና የህወሓት መንግስት ከስምምነቱ በታች ያሉ ጉዳዮችን በፖለቲካዊ ንግግር እየፈቱና እያሻሻሉ እየሄዱ መሆኑን የሚናገሩት አቶ ሀፍቱ ለምሳሌ አሁን ማሻሻያዎች አሉ። በዚህ አካባቢ ከመከላከያ ሰራዊትና ከፌዴራል ፖሊስ ውጭ ማንኛውንም መኖር የለበትም የሚል ውይይት ሀሳብ እንደነበር ይታወቃል። አሁን እሱ ተቀይሯል፣ ሌላ እድገት አለው ብሏልም ዋና አስተዳዳሪው። ተቀይሯል ያሉት የታጣቂዎች ጉዳይ የሚወያዩት አካላት ይፋ የሚያደርጉት በመጥቀስ ዝርዝሩን ከመናገርም ተቆጥቧል። ውድ የሸገር ቤተሰቦቻችን like፣ subscribe፣ share ማድረግ አይረሳ እንላለን። ወደ ሁለተኛው ዜናችን እናልፋለን። አየር መንገድን እንመለከታለን። በኢትዮጵያ አየር መንገድ አደጋ ሕይወታቸውን ያጡ መንገደኞች ቤተሰቦች ቦይንግ በወንጀል እንዲከሰስ ጠየቁ። በኢትዮጵያ አየር መንገድ 737 ማክስ 9 አውሮፕላን ከ5 ዓመት በፊት ሕይወታቸውን ያጡ መንገደኞች ቤተሰቦች ለአደጋው መንስኤ የሆነው የአውሮፕላን አምራቹ ቦይንግ ላይ የወንጀል ክስ እንዲመሰረት የአሜሪካ የፍትህ መስሪያ ቤትን ጠየቁ። የመንገደኞቹ ቤተሰቦች በዋሽንግተን ከአሜሪካ የፍትህ ባለስልጣናት ጋር ሚያዝያ 16 2016 ዓ.ም በተነጋገሩበት ወቅት የአሜሪካው ኩባንያ ቦይንግ ለፍርድ እንዲቀርቡ ጠይቋል። የተጎጂዎች ቤተሰቦችና ተወካይ ጠበቆቻቸው ኩባንያው የሚያመርታቸውን አውሮፕላኖች ምርቶች ደህንነቶችና ጥራት ለማስጠበቅ ከ3 ዓመት አሜሪካ የፍትህ ሚኒስቴር ጋር የገባውን የቁጥጥር መርሃ ግብር ስምምነት ጥሷል ብሏል። የ157 ሰዎች ሕይወትን ከቀጠፈው ከኢትዮጵያው አደጋ በተጨማሪ ለ189 ሰዎች ሕይወት ማለፍ ምክንያት በሆነው የኢንዶኔዥያ አየር መንገድ አደጋ ቤተሰቦቻቸውን ያጡ ቦይንግ በወንጀል እንዲጠየቅ ለፍትህ መስሪያ ቤቱ ጥያቄ ማቅረባቸው ተገልጿል። በአቪዬሽን ኢንዱስትሪው አሰቃቂ በተባለው በቦይንግ 737 ማክስ 9 አውሮፕላን አደጋዎች የ346 ሰዎች ሕይወት አልፏል። በሁለቱ አውሮፕላን አደጋዎች ሕይወታቸውን ያጡ ተሳፋሪዎች ቤተሰቦች በቅርቡ ንብረትነቱ የአሜሪካ አላስካ አየር መንገድ የሆነ ቦይንግ 737 ማክስ አውሮፕላን በበረራ ሳለ መስኮቱ መገንጠሉ ጋር ተያይዞ አሁንም የደህንነት እና የጥራት ችግር እንዳለበት የሚያሳይ ነው ብሏል። አሜሪካ የፍትህ መስሪያ ቤት 737 ማክስ አውሮፕላን ፍቃዱን ለማግኘት ሲል ሆን ብሎ የፌዴራል አቪዬሽን አስተዳደር ተቆጣጣሪዎችን እንዳሳሳተ ደርሼበታለሁ በሚል አሜሪካን ለማጭበርበር በማሴር በሚል ከ3 ዓመት በፊት ክስ መስርቶበትም ነበር። ቦይንግ ቺካጎ በነበረው የፍርድ ሂደት በአደጋው ሕይወታቸውን ላጡ መንገደኞች ቤተሰቦች ካሳ ለመክፈል ተስማምቶ በምላሹም የአሜሪካ የፍትህ መስሪያ ቤት ለአውሮፕላን አምራቹ ከ737 ማክስ ዲዛይን ጉድለት ጋር በተያያዘ በማጭበርበር ሴራ በወንጀል እንዳይከሰስ ከለላ ሰጥቶት ነበር። የአውሮፕላን አምራቹ በአደጋው ለሞቱ ሰዎች ኃላፊነቱን እንደሚወስድና ተጠያቂነቱን ተቀብሎ ለአሜሪካ መንግስት አደጋ ለደረሰባቸው አየር መንገዶች እና ለተጎጂዎች የሚሆን 2.5 ቢሊዮን ዶላር የቅጣት ካሳ ለመክፈል ተስማምቷልም። ዘገባው የቢቢሲና የተለያዩ ምንጮች ነው። ውድ የሸገር ቤተሰቦቻችን ዜናችን የእስካሁኖቹ ይመስሉ ነበር። አብራችሁን ስላላችሁ እስከዚህ ሰዓት ድረስ እስከዚህ ደቂቃ እናመሰግናለን እንላለን። Like፣ subscribe፣ share ማድረግ አይረሳ እንላለን። ይህ ሸገር ነው።